አልሲሲ በኢትዮጵያ ላይ ሲያሴር እሳቱ በራሱ ላይ ተነሳ። ሙሉ ግብፅን ያንቀጠቀጠው ታላቁ ተቃውሞ ተጀመረ። ኢትዮጵያ ጠላቶቿ ሁሌም ሊያጠፏት ተነስተው ሲጠፉ ተመልክታለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያው ፕሬዝዳንት ጋር የሁለትዮሽ ምክክር ካደረጉ በኋላ በጋራ ሆነው መግለጫ ሰጥተው ነበር። በዚህ ወቅት የግብፁ መሪ የአረብ ሊግ ቻርተር በሉዓላዊነታቸውና በግዛታቸው ላይ ጥቃት የሚደርስባቸውን የአረብ ሀገራት እንድንከላከል ያስገድደናል ሲሉ ተደምጠው ነበር። ግብጽ በሶማሊያ ደህንነት ላይ ምንም አይነት ስጋት እንዲፈጠር አትፈቅድም ሲሉ የተናገሩት አልሲሲ የግብጽ ሀያልነት ወንድማማች የሆኑ ሀገሮች ላይ ስጋት በመፍጠር መሞከር የለበትም፣ አትፈታተኑን እያለ ፎክረዋል። ግብፅን አትሞክሩ፣ የግብጽ ወንድሞች የሆኑ ሀገራት ላይም ስጋት ለመሆን አትሞክሩ ሲሉ የተደመጡ ሲሆን ጥያቄ ከቀረበልን ጣልቃ እንገባለን ሲሉ ተናግረው ነበር። አሁን የግብጽ የመጨረሻ ሰዓታት ደርሰዋል። ግብጽ ታላቅ ውጥረት ውስጥ መግባቷንና በአልሲሲ ላይ ያየለውን ጫና በትንታኔ የምንመለከተው ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮ like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሻግራችሁ። የግብፁ መንግስት ብዙም በጀቱን መከላከያው ላይ በማፍሰስና ወታደራዊ አቅሙን በማፈርጠም ፕሬዝዳንቱ ኮሽ ባለበት እየሄደ አትፈታተኑን እያለ ሲፎክር፣ ግብፃውያን ደግሞ አልሲሲ ሆይ አትፈታተንን፣ መፎከር ይብቃ፣ አንተን የመረጥን ኑሯችንን እንድታስተካክል እንጂ በየቦታው እየሄድክ እንድትፎክር አይደለም ብለዋል። ከወታደራዊ ጡንቻ ቅድሚያ የግብፅ ህዝብ ኑሮ ውድነቱን አራግፎ የኢኮኖሚውን ጡንቻ ማፈርጠም አለበትም ብለዋል። ከበፊት ጀምሮ የግብፅ ፕሬዝዳንቶች ራሳቸው በሚሰሩት ስህተት ምክንያት በሚቀጣጠል የህዝብ ተቃውሞ ስልጣናቸውን ማጣት የተለመደ ድርጊት ነው። አሁን ላይ ግብፅ ታላቅ ተቃውሞ እየተነሳ ነው። ለዚህ ሁሉ ምክንያት ደግሞ መሪዎቹ የኑሮ ውድነቱን ከመቀነስ ይልቅ የጦርነት ናፋቂነታቸው ነው። በየቦታው እየገባች ኢኮኖሚዋን ማረጋጋት ያልቻለችው ግብፅ የኢትዮጵያ የባህር በር እንድታገኝ እድል ይፈጥራል የተባለውን የመግባቢያ ስምምነት ከሶማሌላንድ ጋር በፈረመች ማግስት ነው ከሶማሊያ ጎን ቆማለሁ ብላ ተቃውሞ ማሰማት ስትጀምር ግብፃውያን የኑሮ ውድነቱን መቋቋም እንዳልቻሉ ተቃውሞ አሰሙ። እዚህ ሁሉ ተቃውሞና አጣብቂኝ ውስጥ የገባችው ጠብቀዋለሁ፣ ከወራሪ አድነዋለሁ እያለች አረብ ሊግ ብላ የምትዘውረው፣ ከጥንት እስካሁን የማይነካ እየነካች ሁልጊዜም ችግር ይዛበት ለምትመጣው በወታደራዊ አቅም ለመብለጥና የእነሱ መሪ ለመሆን የምታደርገው ድርጊት ህዝቤ ምን ይላል፣ የሚበላው አለ ወይ፣ ኑሮውስ እንዴት አድርጎታል የሚለውን በመዘንጋቷ ተቃውሞውን አቀጣጥሎታል። አልሲሲ ሆይ ስልጣንህን ልቀቅ፣ በቃን፣ ሰለቸን፣ የኑሮ ውድነቱን አልቻልነውም የሚሉ ድምጾች ከተራው ህዝብ እስከ ፖለቲከኛና የበፊት አመራሮች ድረስ አስተጋብቷል። አሁን ላይ ከፍተኛ የሆነ የውጭ ምንዛሬ ቀውስ ውስጥ የምትገኘው ግብጽ አንድ የግብጽ ፓውንድ በአንድ ዓመት ውስጥ ብቻ ዋጋው ግማሽ ወርዷል። በጥቁር ገበያ አንድ አሜሪካ ዶላር 70 የግብጽ ፓውንድ ደርሷል። ከአይኤምኤፍ 10 ቢሊዮን ዶላር የምትጠብቀው ግብጽ አይኤምኤፍ ሰዎች መርዶ አሰምተዋታል። ይህን ድጋፍ ለማግኘት መጀመሪያ ግብጽ የፓውንድ ምንዛሬን ከጥቁር ገበያዋ ጋር ተመሳሳይ እንድታደርግ ጠይቀዋል። ከፍተኛ የሆነ የዋጋ ግሽበት ግብፅን አስጨንቋታል። በቀይ ባህር የተፈጠረውን ውጥረት ተከትሎ ከስዊዝ ካናል ታገኘው የነበረው በሚሊዮን የሚቆጠር ዶላር መቀነሱ ለተቃውሞ መቀጣጠል የራሱ የሆነ የጎላ ድርሻ አለው። ምክንያቱም ብዙ ግብፃውያን በዚህ ምክንያት ከስራና ከገቢ ውጭ ሆነዋል። ኢትዮጵያ ከሰሞኑ አረብ ሊግ ባወጣው መግለጫ ዙሪያ ምላሽ በሰጠችበት ወቅት ግብፅና አረብ ሊግ የአንድ ሳንቲም ሁለት ገጽታዎች ናቸው ስትል ነበር የገለጸችው። ይህ ድርጅት በማን እንደሚዛወር ይታወቃል ያለችው ኢትዮጵያ የወጣው መግለጫ ተቋሙንም አባል ሀገራቱንም የሚመጥን እንዳልሆነና የማን ድርጅት እንደሆነም እንደሚታወቅ ገልጻለች። የግብፁ ፕሬዝዳንት በተለይ ወንድማማች ሀገሮች ከጎናቸው እንድንቆም በሚጠይቁን ጊዜ ለመቆም ዝግጁ ነን ያሉ ሲሆን ግብፅ በአንዱ አረብ ሀገር ላይ ጥቃት ሲሰነዘርበት ለመደገፍ ዝግጁ ነኝ ሲሉ ተደምጠዋል። ፕሬዝዳንቱ በንግግራቸው ኢትዮጵያን ስም አንስተው ሲናገሩ ነበር። አልሲሲ ለኢትዮጵያ ያለኝ መልእክት የሶማሊያን አንድ መሬት ለመቆጣጠር የሚደረግ ጥረት አይሳካም ብሎ በዚህም የሚስማማ እንደማይኖር ሲገልጽ ኢትዮጵያ አትሰማህም፣ በቅድሚያ ከራስህና ከህዝብ ጋር ተስማማ የሚሉ ድምጾች በዝተውበታል። የሶማሊላንድና የኢትዮጵያ የመግባቢያ ስምምነት በግብፅም በሶማሊያም ዘንድ ተቀባይነት የለውም። ጣልቃ እንድንገባ ከተጠየቅን ደግሞ በሶማሊያ ላይ የሚፈጸም የሉዓላዊነትና ግዛት አንድነት ጥቃት ለመመከት ድጋፍ እናደርጋለን በማለት ተናግሯል። አሁን አልሲሲ አስደንጋጭ ቀውስ ውስጥ ተዘፍቋል። ግብፃውያን አብደዋል። ከዚህ በፊት ግብጽ በኢኮኖሚ ከመድቀቋ የተነሳ በከፍተኛ የዶላር እጥረት እየታመሰች ስለሆነ ያን ለማረጋጋት በሚል ራስ አልሐኪም የተባለችውን የራሷን ከተማ በ22 ቢሊዮን ዶላር ለተባበሩት አረብ ኤሚሬትስ ለመሸጥ እየተስማማች መሆኑን ሚድል ኢስትና ሌሎችም ዓለም አቀፍ ሚዲያዎች በግርምት ተቀባብለውት ነበር። ከተማ እንደ ዕቃ ይሸጣሉ በሚል ግብጽ ምን ነካት እየተባለም ይገኛል። የግብጽ ፖለቲከኞች በአልሲሲ መንግስት ላይ ተነስተዋል።
ይቺ በ22 ቢሊዮን ዶላር ለቱጃሩ አረብ ኤሚሬትስ ለመሸጥ ስምምነት ላይ የተደረሰችው ከተማ በሰሜን ምዕራብ ግብጽ በሜዲትራኒያን ባህር ዳር ላይ የምትገኝ ናት። ከተማዋ እጅግ በጣም ውብ መሆኗም ተነግሯል። ግብጽ የራሷን ግዛት ያውም ደግሞ ከተማ ለመሸጥ የወሰነችው ምን ያክል ቢቸግራት ነው በሚልም በአረቡ ዓለም መነጋገሪያ ሆኖ ይገኛል። ግብጽ ግን ያለብኝን የውጭ ምንዛሬ እጥረት የምቀርፈው ይችን ከተማ በ22 ቢሊዮን ዶላር ስሸጥ ነው ብላ ቆርጣለች። ግብጽ ከዚህ ሽያጭ መጀመሪያ ላይ 20 ቢሊዮን ዶላር በቀጥታ ክፍያ ታገኛለች ተብሏል። የተባበሩት አረብ ኤሚሬትስ በገዛችው ከተማ ክፍል ላይ ግዙፍ የሆነ የከተማ ሪዞርት ትገነባለችም ተብሏል። ይህ የአልሲሲ ውሳኔ ግብፃውያንን እሳት ለብሰው እሳት ጎርሰው እንዲነሱ አድርጎ ከፍተኛ የሆነ ቁጣን ፈጥሯል። የቀድሞው የግብፅ ደህንነት ዋና ኃላፊ የነበረው ሻሂም ሳብሪ ይህን ሽያጭ አስመልክቶ ባሰማው ተቃውሞ አልሲሲ በራሱ ላይ ከፍተኛ የሆነ አደጋ እያመጣ ነው፣ በሰዓት 250 ኪሎ ሜትር እየከነፈ ነው፣ ራስ አልሐኪም የምድር ገነታችን ነች ሲሉ ተደምጠዋል። አልሲሲን በመቃወም የሚታወቁት ሙሐመድ ሐምዛ ከተማዋ የግብፅ ውቧ ዳርቻ እንደሆነች ተናግረው እብደት ነው ብለውታል። ይቺ የወደብ ከተማና አጠቃላይ የአካባቢው 200 ኪሎ ሜትር ይረዝማል ተብሏል። ገንዘብ ኑሮት መሬት ያጣችው የተባበሩት አረብ ኤሚሬትስ ግብፅን በደካማ ጎኗ ገብታ ይችን ከተማ የግሏ ማድረጓ አይቀሬ ነው ተብሏል። ከተማዋ አዲስና ገና በመገንባት ላይ ያለች ስትሆን በቀጣይ ዓመታት ሙሉ ለሙሉ ተገንብታ ትጠናቀቃለች ተብሎ ይታሰባል። ከቅኝ ግዛት ዘመን በኋላ ግብጽ የራሷን ግዛት አስማምታ በመሸጥ የመጀመሪያዋ ሀገር ሆናለች። ግብጽ የራሷን ግዛት እንዲህ ለመሸጥ እየተደራደረች ሶማሊላንድና ኢትዮጵያ ያደረጉት ስምምነት ያውም ደግሞ በሊዝ ለ50 ዓመታት የሚደረግን ስምምነት ተቃውማለች። በዚህ ሁሉ የኢኮኖሚ ውድቀት ውስጥ ያለችው ግብጽ ለሶማሊያ መሳሪያ በማስታጠቅና ወደ ኢትዮጵያ ድንበር ተጠግተው የማስፈራራት ሙከራ ማድረጋቸው፣ ከዚህም ባለፈ የሀገሪቱ ኢኮኖሚ ባልተረጋጋበት ሁኔታ በቢሊዮን ዶላሮችም ሙሉ ለወታደራዊ አቅም ማመዘኛነት ብቻ መጠቀማቸው በግብጾች ዘንድ ቁጣን ቀስቅሷል። አሁን ግብጽ በፍጥነት በምስራቅ አፍሪካ ላይ ጣልቃ ገብታ የጀመረችውን የውረድ እንውረድ ዛቻ ትታ በሀገር ውስጥ የተፈጠረውን ኢኮኖሚ የማታረጋጋ ከሆነ ደግሞ የአልሲሲን መንግስት መጨረሻ የሚያቃርብ ተቃውሞ በግብጽ ምድር ይፈጠራል ተብሏል። እንደሚታወቀው ግብጽ በግብጽና አረብ ሊግ መካከል ያለው ግንኙነት የአንድ ሳንቲም ሁለት ገጽታ ተደርጎ እንደሚወሰድና ምንም ልዩነት እንደሌለው በግልጽ መናገር እንደሚያስፈልግና ይህን ደግሞ ወጣቱ ትውልድም እንዲያውቀው መደረግ እንዳለበት አስገንዝባለች። ከሰሞኑ የግብጽ የውጭ ጉዳይ ሚኒስተር ኢትዮጵያ ለቀጠናው ያለመረጋጋት ምንጭ እየሆነች ነው ብለው ለተናገሩት ንግግር በኢፌዴሪ ውጭ ጉዳይ ሚኒስተር በተሰጠ ምላሽ ኢትዮጵያ በአካባቢው የመረጋጋት መንስኤ እንደሆነችና ኢትዮጵያን ባለመረጋጋት መንስኤ መክሰስ ቧልትና የዘመኑ ቀልድ ተብሎ ሊቀመጥ እንደሚችል መግለጹ ይታወሳል። በአጠቃላይ አሁን ላይ መካከለኛው ምስራቅ ውጥረት ውስጥ መሆኑና የዓለም ትኩረት ወደዛ በማጋደሉ በተጨማሪም የግብፅ አመፅ መቀስቀሱ አይቀሬነት እሙን በመሆኑ ኢትዮጵያ ይህን እድል ተጠቅማ ከሶማሊላንድ ጋር የጀመረችውን ስምምነት ተፈጻሚ ማድረግ ትችላለች። ለኢትዮጵያም ወርቃማ እድል ፈጥሮላታል። ከሶማሊላንድ ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ ቀን እየጠበቀች እንደሆነ ይታወቃል። ውስጥ ለውስጥ በተደረጉ በርካታ ድርድሮች የሁለቱ ሀገራት ስምምነት ወደ መጠናቀቁ ተቃርቧል። ጉዳዩ የሚቀረው ይፋ መሆን ብቻ ነው። ኢትዮጵያ የሚቀራት ለሶማሊላንድ ሀገርነት እውቅና ሰጥቻለሁ ማለት ብቻ ነው። ይህን ለማድረግ ደግሞ ቀን እየጠበቀች ትገኛለች። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬውንም በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።